እኔ ኪነ ጥበብን ስገልጻት አንድ ቆንጆ ሴት ጸጉሯ ረጅም አበጥራ ነካው ማለት ወደታች፣ ከዚህ በኋላ የአበሻ ቀሚስ ለብሳ መቀነትን አርጋ በአስፓልቱን ይዛ ስትሄድ ሳያት ጥበብ ግን እሷን ነው የምትመስለው። ግፋ ወደፊት የአገሬ ጀግና ደንበር ተደፍሮ ምን ሆኗልና ይዣለሁ። አሁን ክራርን ተጫወትልኝ አለች። ክራሩን ተጫወትኩላት። በኋላ ደግሞ ዋሽንት ይሄ አሁን ደግሞ እንትን እያለ ነው። ይሄን ዋሽንት ይሄንም ተጫወትኩላት። ባለ ዋሽንቱ ይኸውልህ ባለ ዋሽንት እያለ እስከ መጨረሻ ሄዱ። እንደ ቆለ ወፍ እንደ ግሪሳ እንደ ቆለ ወፍ እንደ ግሪሳ ያረረው ልቤ ደግሞ ተነሳ ደግሞ ተነሳ። ጀግንነት ክብር በኢትዮጵያችን በርቶ ታየ፣ ህብረተሰባዊነት ከዳር እስከ ዳር በርቶ እኔ ብዬ የጻፍኩት ነው። እኔ ያረኩትን ትተው ለማን ሸለሙ መሰለ? ማስተካከያ የሰራው ብለው ለሌላ ሰው ሽልማት ሰጡ። አሁን ሰው ነው የኛ ህዝብ ይገርማል። አጠቃላይ የኔ እንትን በሙሉ ሙዚቃ ፍቅር አለው። የኔ ዘመዶች መካከል ሁሉ ሙዚቀኛ ነው። ዋሽንት ይጫወታሉ፣ ክራር ይጫወታሉ፣ መለከት ይጫወታሉ፣ ከበሮ ይጫወታሉ። የሚያቅራራ የሚያቅራራ እንደፈለገ እና ይህ ሁሉ ነው ያድርጋል። እኔ የወረሱት ከነሱ ነው። እንዲሁም ፍቅር ነበረ በጣም ፈትኛ አዲስ ነገር ሳገኝ ቀጥታ ለመቅሰም ነው የምፈልገው። ክራርም የለመድኩት አሰማ ቆዳ እንትኑ እንጨቱን ፍቄ ጠርዤው በዚህ ነው የለመድኩት። እና ገጠር ነው፣ ገጠር ከቤተሰብ ጋር አብሬ ዘመድ አዝማድ የኔ ዘመድ ብዙ ነው፣ በጣም በጣም ሰፊ ብዙ እንትን ነው። እና ከዚህ ነው ከዚህም የማያውቁ አሉ። ለምሳሌ ሙዚቃውን ሁሉ ሳይሆን የተወሰነ ክፍል ነው የሚያውቀው። ነገሪት ጎስማል ነገሪት ምን መለከት እንደኔ የሚጫወት የለም። ይሄ ሁሉ ከስር ህፃን ሳለሁ ይሄ በሙሉ አብሬ እየሰራሁ ነበር የመጣሁት። መጨረሻ ላይ ግን ይሄ ሙዚቃው መሳሪያዎቹ ወዴት የመጡት? ወደ ትምህርት ዓለም ነው። ወደ እኔ ትምህርት ዓለም ስገባ ለካ ይሄ እነዚህ ሙዚቃ ይሄ እዚህ ሳይ የነበረው ለካ ለትምህርት የሚጠቅም ሆኖ ታገኘ። ከዚህ በኋላ እየኖርኩ እንደዚህ እያልኩኝ ኤፍሬም ታምሩ የአርቲስቱ ደብረ ማርቆስ የአንድ አዳራሽ ላይ ነበረ። እዚያን ጊዜ ሲሰሩ እኔ ዋሽንቱን አንድ ጓደኛም አለ እሱ ጋር ሆነን የሆነ ነገር ሞከርን። እንደዚህ ማጥቀሙን ያወቁት ከዚህ በኋላ ነው። እና እንደዚህ እያልኩ ነው ሙዚቃው እንትን የሆነ መጣ። ከዚህ በኋላ ትምህርት ቤት ላይ ሲደርስ ማለት ከፍተኛ ደረጃ ሲደርስ ሙዚቃ ድሮ የነበረው ሙዚቃ እስከ ሰባተኛ ክፍል ድረስ 10ኛ ድረስ ነበረ ሙዚቃ ይሰጥ ነበረ። በኋላ ተቆርጦ ነበረ። እንደገና ደግሞ በዚህ በኢህአዴግ ዘመን ሙዚቃ ትምህርት በበለጠ እንዲሰጥ ተደረገ። እስከ ስድስተኛ ድረስ ሙዚቃ ትምህርት እንዲሰጥ፣ art ም እንደዚሁ ሆኖ መጣ። ከዚህ በኋላ ባለቤትነት ማን ወሰደ? እኔ ባለሁበት በማስተምርበት ጠቅላላ ይህን በሙሉ ለእኔ ሰብስቦ ሰጡ። ከዚህ በኋላ ስራዬን ጀመርኩ። 14 ዓመት ነው ሙዚቃ ያስተማርኩት። 14 ዓመት ካስተማርኩ በኋላ እዚያው እንግሊዘኛውም እንደዚሁ 14፣ ሌላውም እንደዚሁ የሰጠኝ እግዚአብሔር የሰጠኝ ጸጋ ጥሩ ነው በጣም ሁሉ ነገር ማስራት ይችላል። በመደቡኝ ሁሉ ሰራ ነበር። ስለዚህ ሙዚቃ መጨረሻ ላይ ባለቤት እንዲሆን ሙሉ በሙሉ ይሄን እንዳስተምር ተደረጉ ማለት ነው። እየተፈለግኩ ትምህርት ቤትም ከአንዱ ትምህርት ቤት ወደ ትምህርት ቤት ሂጄ መምህራንን ጠይቄ ችግራቸውን እፈታ ነበር፣ የፈታሁላቸው ነበር። ክፍል ውስጥ ገብቼ መምህሩ ራሱ ቁጭ ብሎ እንደ ተማሪዎች ያን ምለው ነገር ይከታተል ነበር። እንደዚህ ሁሉ ሰርቼ ነበር። መጀመሪያ የለመድኩትም ይህንን ነው፣ ክራሩን ነው። አሳማ አጎቶች ጋር ሆኜ አብሬ እያደርኩ ነው እዚህ ሲያደርጉ እያየሁ እኔም እየነካኩት። እንደ ቋለ ወፍ እንደ ግሪሳ፣ እንደ ቋለ ወፍ እንደ ግሪሳ ያረረው ልቤ ደግሞ ተነሳ፣ ደግሞ ተነሳ። አሳደው በለው ያልኩሽ ሽላ በሉ፣ አሳደው በለው ያልኩሽ ሽላ በሉ፣ ሳጣው ለነፋስ አንጓሎ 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 አንጓሎ። ፋኖ ደስ ይለኛል ሲታጠቅ ማለዳ፣ ፋኖ ደስ ይለኛል ሲታጠቅ ማለዳ፣ የሚያበላው መስሎ የሚሸኝ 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 እንግዳ፣ የሚሸኝ እንግዳ። መቅደላ አፋፍ ላይ ጩኸት በረከተ፣ መቅደላ አፋፍ ላይ ጩኸት በረከተ። የሴቱን አላውቅም ወንድ አንድ ሰው ሞተ። ፋኖ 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 50 ቢወለድ 50 ነው ጉዱ፣ 50 ቢወለድ 50 ነው ጉዱ። ከተበረከማ ይበቃል፣ ይበቃል፣ ይበቃል ብላ የወለደችው፣ ይበቃል ብላ የወለደችው፣ በወርቅ ሚዛን የመዘነችው። እኔም ወደድኳት እሱም ወደዳት፣ እኔም ወደድኳት እሱም ወደዳት። ይምጣና ቢላዋ እንካፈላት፣ ይምጣና ቢላዋ እንካፈላት፣ እንካፈላት። አሳደው በለው ያንን ቀበኛ፣ አሳደው በለው ያንን ቀበኛ፣ እሺ ሲሉት አይድንም ወይ? አሳደው በለው ያንን ቀበኛ፣ ካንቀዣቀዠው አርፎ ካልተኛ፣ አርፎ ካልተኛ፣ አርፎ ካልተኛ፣ አርፎ ካልተኛ። የበላይ ዘለቀ ጀግና ሰው ነበረ። የበላይ ጀግንነት ክብር በኢትዮጵያችን በርቶ ታየ። ህብረተሰባዊነት ከዳር እስከ ዳር በርቶ እኔ ብዬ የጻፍኩት ነው። ዜግነት የሚለው በኋላ እንዲስተካከል ኤርትራ ስለተገነጠለች እንደዚህ ብሎ እንዲሆን ታድርጎ ነው የሆነው። የተፈጥሮ ጸጋ የጀግና ህዝብ እናት ነው ያልኩት ነው። መቅረዝ ነበር ማድረግ አሉት። ያው ሙሉ ዓለም ተሰብስበን እኔ የተጠየቁት እዛን ጊዜ ባለቤቱ እኔ ስለነበርኩ አሁን እኔ ያረኩትን ትተው ለማን ሸለሙ መሰለ? ማስተካከያ የሰራው ብለው ለሌላ ሰው ሽልማት ሰጡ። አሁን ሰው ነው የኛ ህዝብ ይገርማል። ያም ፈቅጄ ባለቤቱ ደራሲ እያለ ምን ብላችሁ ነው እንደዚህ ብዬ ተከራክሬ ነበር እዛ ጊዜ። እና እንደዚህ ብለው ሽልማቱ ላልሆነ ሰው ሰጡ።
ውሃ በልቷቸው ለአሁኑ ውሃ ይብላቸው። የተረፉት ድንገት እውነት የተረፉት አሁን እጅም የሰጡ ስለሆነ እንጂ ይህ ሁሉ ታድርጎብኛል በእኔ ላይ ማለት ነው፣ ተጽዕኖ ማለት ነው። ያው ልቦች ስለሆነ ይህም የእሱ ነው። ዓለም አላመቶ ነው። ሙዚቃ ከሌለ፣ ሙዚቃ art ከሌለ፣ አጠቃላይ art ነው። Art ከሌለ ዓለም እኮ ዋጋ የላትም። በእንጀራ ወጥ የሌለው እንጀራ ማለት ነው። ኑሮ ላይ ወጥ የሌለው እንጀራ ይህንም ተናግሬ ነበር ባለፈው ጊዜ። ሌላ ደግሞ ኪነ ጥበብ ምን ትመስላለች አለ። እኔ ኪነ ጥበብን ስገልጻት አንድ ቆንጆ ሴት ጸጉሯ ረጅም አበጥራ ለቀው ማለት ወደታች፣ ከዚህ በኋላ የአበሻ ቀሚስ ለብሳ መቀነትን አርጋ በአስፓልቱን ይዛ ስትሄድ ሳያት ጥበብ ግን እሷን ነው የምትመስለው። ጥበብ እሷን ትመስላለች። ጥበብ እሷን አይደለም የምትመስል። ቤተ ክርስቲያን ሂዱ፣ መስጊድ ሂዱ፣ አይመስሉም ወይ? እሱ ነው እኮ ያልኩት። ይሄ ነው። ሙዚቃ ሁልጊዜ ምን ብዬ ልንገራችሁ፣ ሙሽራ ናት። ሙዚቃ ሙሽራ ናት። ያው ሙሽርነቱ ነው የነገርኩህ። እና ጥበብ ሁልጊዜ እንደዚህ ናት። ሁልጊዜ ሙሽራ ናት ጥበብ፣ ሁልጊዜ ሙሽራ ናት። ዓለም ላይም በእኛም። እኔ ሙዚቃ ዓለም ውስጥ military እያለሁም ሰርቻለሁ የሆነ ቦታ ላይ። አሁን አብሮ እኔ ጋር ይሰራል ደራሲ፣ እንዲያውም አታውቁትም፣ እሱ ማንም አያውቀውም። ትላንቱ ተገናኝተን ነበረ። እኔ ክራር ተጫዋች፣ ሙዚቃው ላይ ክራር የወታደራዊ ክፍል ላይ እጫወት ነበር። እዛን ጊዜ ያን ስራ ሰርቼ ደስተኛ ነኝ። ለምሳሌ አንዱ ግፋ ወደፊት የአገሬ ጀግና ደንበር ተደፍሮ ምን ሆናልና ተፈረከሰ የሚለው አለ። በጣም ወደው ነበር። እሱን በጣም እውነት የልኮ ነው። እዚያ ስንዘፍን መሳሪያ ይዘህ ህም ነው ህም ነው ውጋው ንቃል ይላል አይደል? እሱ አይነት ደስ ይለኝ ነበረ። ምጽዋ ላይ ሰርቻለሁ። ምጽዋ፣ ኤርትራ ምጽዋ ማለት ነው። ወደብ ላይ ዝግጅት ተደርጎ ክራሪስቱ ነኝ እኔ። እኔ ለማየት የሚጓጉት ሰዎች ብዙ ነበሩ። ትግሬዎች እንግዲህ ራሳቸው ይጫወታሉ፣ ግን የእኔ ክራር የተለየ ነበረ። አሁን ብርዱ ምናምን የሆነ ያን ለመስማት ለማዳመጥ በጣም በሌላ ጊዜ ሲሄድ እንዲያውም ተቸግሬ ነው የምመጣው። ከዚያ ዝም ብዬ ለመዝናናት ሲሄድ ይሄ ነው እያሉ እና ይህን ሰርቻለሁ። በቃ ሌላ ደግሞ በመማር ማስተማር ላይ ወላጆች ቃል እኔ ነኝ ባለቤቱ፣ ተዋናይ እኔ ነኝ። በቃ እኔ ነኝ የምሰራው ሁልጊዜ፣ ለእኔ አምጥቶ ያስረክቡ የሙዚቃ ዝግጅት የወላጆች አምጥቶ ቁጭ ያደረጉት፣ ግጥሙንም ግጥም እንዲሆን የሚያነቡትንም ሁሉ አዘጋጅቼ የሚዘምሩትንም እንደዚህ በባለቤትነት ያዩ። አንዴ ሙሉ ዓለም፣ ሁለት ጊዜ ሙሉ ዓለም አዳራሽ ላይ መዝሙር ኤችአይቪ ኤድስ ይጥፋ ይጥፋ የሚለው መዝሙሩ ደራሲውን የሰለሞን ክራሩ ነው። እንግዲህ ባለዋሽንቱ ጂጂ ናት። ጂጂ መተከል ናት። እኔ ጎረቤት ነበርኩ። ከብት ነበረች ከነሱ ቤት እንዲሁ እኔ የምኖርበት ሰዎች ከብት ገዝቶ ከዚያ ታድራለች።
ልትታለብ ስብል አመጣለሁ፣ መልሼ እሰዳለሁ። እንደዚህ ከዚህን አብረን ነው አቶ ሽባቦ ልጆቹም አብረን ነው እንትን ያልነው እዚህ አካባቢ ማለት ነው። እዛን ጊዜ ጂጂ ትዘፍናለች ብዬ መቼ አላሰብኩም። ትዘፍናለች ብሎ ያሰበ አባቱ እንዲያውም አልወደደትም። በኋላ በኋላ ነው እንጂ እውነቴን እኮ ነው። አሁን ስትል እየዘፈነች መጣ። ታምር ነው። በኋላ አዲስ አበባ ላይ ተገናኘን። እዚህ ሰርጻ ላይም መሰልጠኛው ላይም መጣለች። አባቷ አብሮ ተከትሎ መጣ። አሁን ልሳምሽ ብዬ እንደዚህ ስል ኧረ ተው አባቴ አለ። እውነቴን እኮ ነው። አባቱ ይሄን ሁሉ የዚህ ድረስ አይፈቅደትም። አሁን ገባን ክፍል ውስጥ መሰልጠኛ ነበር፣ የሰልጠኞች ነበሩ። አሁን ጊታርና ክራር ይዣለሁ። አሁን ክራርን ተጫወትልኝ አለች። ክራሩን ተጫወትኩላት። በኋላ ደግሞ ዋሽንት ይሄ አሁን ደግሞ እንትን እያለ ነው። ይሄን ዋሽንት ይሄንም ተጫወትኩላት። ባለ ዋሽንቱ ይኸውልህ፣ ባለ ዋሽንት እያለ እስከ መጨረሻ ሄዱ። ባለ ዋሽንትን ኧረ ስንቱ ይሁን አያነሳም አያነሳም ወይ? ያነሳል። አንሙትን ያሰለጠነ ማን ነው? እኔ እኮ ነኝ። የአንሙት አሰልጣኝ እኮ እኔ ነኝ። እኔ ዋሽንቱን ያስተማርኩ ወይዘሮ አስካቡ ቀበሌ 6 እዚህ ተከራይቼ ነበር። ሙዚቀኞች እና አቡኔ ሁሉ እዚሁ ነበሩ። ይመጣሉ። ማታ ማታ እኮ አያስቀምጡኝም። ክራር ተጫወት ብሎ ሁሉ ይሰበሰብ። ከዚህ በኋላ ኧረ እባካችሁ አግዙኝ እንደዚህ እንደገና የሚሞክሩ አሉ። እንደዚህ ይኸው እንደዚህ ሁኜ ያለፍኩ ሰው ነው። ውጭ ሀገር እንኳ ሄዶ ከተመልሶ ሲመጣ አስረውት ሊገሉት አንሙትም። በኋላ ወደ እኔ መጣ። እንዳጋጣሚ ትምህርት ቤት ስሄድ አገኘሁት። ተገናኘ። አቤት ከየት መጣ? እንደዚህ እንደዚህ ነው። ክላ አንተ ለምን እንደዚህ ታደርጋለህ? አቡነ ዘበሰማያት የማይደገምበት ሀገር ሄጄ ነው አለ። ኒዘርላንድ ነው መሰለኝ። አንተ ዝም ብለህ አርፈህ ብትቀመጥ። አሁን በኋላ እንደዚህ ያልኩት ሊያስሩ ሊገሉኝ ነው ያለው። ደብዳቤ ጻፍኩና ቀጥታ መንግስት ተቀባይነት አለኝ በጣም። እኔ የምሰራው ስራ አሁን እስከ መጨረሻ አሁን ቢሆን የኔ ነገር ተቀባይነት አለው። የምናገረው ነገር የምሰራው ስራ ጥቅም ያለው ነው። አንድ ጊዜ ቢጨንቃቸው ገንዘብን ፕላን ኮሚሽን ደሞዝ ጭማሪ መጥቶ የሚፈርም ሰው ጠፋ። እውነት ነው። አሁን ቢባል አንድ ሴት ናት እንትን ብላለች፣ እሷ ፈርማለች። ወንዱ ቦታ ላይ የሚፈርም የለም። ስትዞዝ በመጨረሻ ላይ እሱ ይፈርም ተብለሃል አለች። እሺ መምህር ነኝ ያስተምርኩ ነው። መስከረም ነበር። ከዚህ በኋላ ይዘህ መጣች። ገንዘብ አለ ወይ አልኳት። ከመፈረሚ አለ ሞልቶ ገንዘብ እሱ። ግጥም አድርጌ ቀኑን ወደ ጠቅላላ ጭማሪ የአማራው ክልል ማለት ነው።